አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወዳችሁ ውድ የመዲቲ ቤተሰቦች ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ ሁሉ ሰላምታ ይድረሳችሁ። ሰላም ሰላም ብያለሁ። እምዬ ሀገራችንን ሰላሟን ያብዛልን፣ ሰላሟን ይመልስልን። እኔ መቼም እንደሚመስለኝ ከሆነ ደስታ ከዚህ በኋላ ደስተኛ ሆነን እንዳንኖር የሆነ ብቻ እኔ እንጃ እኔ መናገር እስከሚከብደኝ ሁላ ማለት ነው። አንዱን ሀዘን ሳንጨርስ ወደ ሌላኛው ሀዘን፣ አንደኛውን ችግር ሳንወጣ ሌላኛ ችግር ውስጥ እየገባን ነው ያለ ነው እና የሀገራችን ጉዳይ ሁላችንም አሳስቦናል። ሁላችንም especially ደግሞ ስደት ያለ ነው እና እኔ መቼም ጓደኞቼ ወደ ሀገሬ ልገባ ወይም ሀገሬን ብዬ ሳስብ ሰላሟን አስባለሁኝ እና ያለው ነገር በጣም ነው የሚያስፈራው፣ በጣም ነው የሚያስጨንቀው እና አላህ ስብሓነ ወተዓላ ሀገራችንን ሰላሙን፣ እዝነቱን፣ ራህመቱን ያውርድልን። ሀገራችንን በፍቅር እስከ ዛሬ ስንኖር በፍቅር ነው የኖርነው፣ ተከባብረን ማለት ነው። አንድ ቤት ውስጥ የሁለት ሃይማኖት ተከታዮች ናቸው ያሉት። ሙስሊም ብቻ አይደለም፣ ክርስቲያንም ብቻ አይደለም። ምናልባት ልጅቱ ክርስቲያን ብትሆን እናቲቱ ሙስሊም ነች። እናቲቱ ሙስሊም ብትሆን ልጅቷ ክርስቲያን ነች ማለት ነው። ስለዚህ በእምነት የተነሳ ነገር ደግሞ አይበርድም ጓደኞቼ። ያለንበትን ችግር ተወጣንና ነው ሌላ ችግር የምንፈጥረው። ያለንበት ችግር ወጥተናል አልወጣንም። አሁንም ረሃብ ነው፣ አሁንም መሰደድ ነው። አሁን ያንን የምንወጣበትን መንገድ ወደ ፈጣሪያችን ተመልሰን ዱዓ እያደረግን ፈጣሪ እንዲያዝንልን ማድረግ ሲገባን ሌላ ሰዓት አንድ በግ የሆነ ሴት የሆነ ነገር ስለተናገረች ብቻ ሁላችንም ተነስተን ሆ ብለን በቃ እንደዚህ ለምንድን ነው የማናስተውለው? ለምንድን ነው የማናስተውለው? በቃ የኔ ያሰብኩት እኔ በቃ የተረዳሁት ነገር የመሌ ውሃ የለም፣ መሌ በዚህ ስትመራው ተከትሎ ነው የሚሄደው። ለምንድን ነው ይሄን ነገር ያደረገችው ይቺ? ለምንድን ነው ይሄን ነገር ያደረገችው? ምናምን የሆነ ምንም የማታውቅ የሆነ ጭቃ የሆነ ሴትዮ ያው እንግዲህ ዮኒ ማኛ እየጠየቃት ነው ስለ ሃይማኖቷ፣ እኛን ገብታ ለምታበጣብጠን እየጠየቃት ነው። ያቺ ልጅ እኮ መመለስ አልቻለችም። ስለዚህ ሳታነብ ዝም ብላ እኮ ነው የምታወራው። ስለዚህ እኛ ደግሞ ድናችን ሰፊ ነው። እንኳን አይደለም እንደዚህ አይነት ቂል፣ እንኳን አይደለም ለዚች ለነጃሳ ማለት ነው። አሽረፈል ኸልቅ ሀቢቡና መሐመድ አለይሂ ሰላቱ ሰላም ምንም የሚቀንስባቸው ነገር የለም። በሚሊየን ልብ ውስጥ የሚኖሩ ናቸው። ኢላ ያ ረሱላላህ እንኳን በዚች በነጃሳ አንድ ቀን ውዱ አድርጋ የማታቅ ነጃሳ ማለት ነው። እንኳን ረሱል ሰለላሁ ዐለይሂ ወሰለም ልትናገር ይቅርና ልትናገር ስማቸውን ልጠራቸው ሊከብዳት ይገባ ነበር። ግን በግናት ምንም የማታቅ ናት። እኔ እሷን ብዬ በጣም የምወዳቸው የማከብራቸው ክርስቲያን ጓደኞቼ ስላሉ መሳደብ አልፈልግም።
ሰላም አሉ ማማ ከድጃ፣ እንዴት ዋሉ? ሊጡ ኩፍ እስከሚል አንድ እንጀራ እንዲያበድሩ ይፈልጌ ነበረ። እሺ። ሰላም ዋልሽ ልጄ? አለ ምን ችግር አለው? አንቺ ሰዓት ችግር የለውም እኔ እሰጥሻለሁ። ደግሞ ለሁለት እንጀራ እንጂ። ሰላም ዋልሽ ዘነበች? እንዲያው በርበሬ ትንሽ እስከማስፈጭ በርበሬ እንዲያው በብርጭቆ ትንሽ በርበሬ አበድሪኝ በርበሬ። አዎ እንዲህ በርበሬ አለኝ፣ ችግር የለውም ማማ ከድጃ አለኝ። እንቱ ቀመስ አድርጉት ወደዛው ማለት ነው። ይኸው እሺ። ኧረ ምንም ችግር የለውም። እሺ አመሰግናለሁ፣ ደርሶኛል። አመሰግናለሁ። እና እማማ ከድጃ ትናንትና እንዳዋየሁሽ ያው ጀንርገጭ ልድር ነውና ያው እንዳልኩሽ ያው በርሜልሽ የሰጠሽኝ ቀሪቦ ጠምቄያለሁ። አዎ ቀሪቦ ጠምቄያለሁ በበርሜልሽ። ድል ያለ ሰርግ ነው የምሰርገው። ያብሻል ልጆችሽ እንዳይቀሩ እማማ ከድጃ ሁሉም እንዲመጡ። አዎ ለፋጡማ ነገር ያለ ልጅሽ ላገባችሁ እስከ ልጆቿ እንድትመጣ ጎረቤቶቿም ትጥራ ትንጣ። አዎ እማማ ከድጃ እና ያው ለሙስሊሞቹ ለምኖቹ ያው አንቺ ቤት እንዲሰናዳልኝ ለምን ያው የኔ ክርስቲያን ስላለ እንዳይነካካብኝ እቃው ያው አንቺ ቤት እንዲሆንልኝ ፈልጌ ነውና አደራሽን። አዎ ቀሪቦ እንድቀምሹ ደግሞ አሁን ሲቀሪቦ ልስጥሽ። አዎ በትናንትና አሳይቼሽ የለ በርሜሉን። እንዲህ ወላሂ እንዲያው አሪፍ ቀሪቦ ነው እሙች። ኧረ በለው ዘነበች፣ እውነቴን ነው የምልሽ። አሪፍ ቀሪቦ ጠምቀሻል። እውነት እንደው በጣም ነው ወፍራም ነው።
እና እንደው ችግር የለው እንዳታስቢ፣ ለቤት ሁሉ ነገር ዝግጁ ነው። ሳህኑም አለ፣ ጭልፋውም አለ፣ ሁሉ ነገር አለ፣ እንዳታስቢ። ልጄን ፋጡማ እጠራታለሁ ከነ ልጆቿ። አዎ እሷም አልሆነላት፣ ያው ትንሽ ቀስቀስ እያረጋት ትንሽ አመም አድርጓታል። ትመጣለች፣ ችግር የለው። አዎ ራሴን ነው የምትለው እና ትመጣለች፣ ምንም ችግር የለውም። ፋጡማ ከነ ልጆቿ። ኧረ ባለቤቷ ይመጣል፣ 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 ችግር የለውም እንዳታስቢ። ምንም ጣጣ የለውም። እቤት ይሰናዳል ሰርጉ፣ እንዳታስቢ። አዎ ይኸው ጠላውም እንደምታየው ይኸው ጠላ አሪፍ ጠላ ነው። እንዲህ አሪፍ ጠላ እንዲ ብዙ ጠርቻለሁ። እንዲ መማ ከደጃ የመጀመሪያ ነች እኮ እርገጫቸው የመጀመሪያ ልጅ ነች። የመጀመሪያ ልድር ነውና አደራሽን ሁሉም ሰው ጠርቻለሁ። አይ የድሩም ሳህንና አለ፣ የድሩም የሙስሊሙ የክርስቲያኑ ሳህን አለ። ግን ብዙም ስለማይበቃ ብዬ አዎ ታውቂያለሽ፣ አዎ ብዙ ሰው ስለጠራው አንድ እዛ መሐመድ ልጆቹ ሁሉንም ጠርቻለሁ። ሁሉ በደንብ ድል ያለ ሰርግ ነው። ሁለት በሬ ነው፣ አንድ ለክርስቲያን አንድ ለሙስሊም አዘናድቻለሁ። አደራሽን ታዲያ ሙስጠፋ ባለሽ በሬውን እንዲያርድ ማክሰኞ ማታ ነው ሰርጉ እንዲመጣ። አዎ አደራ። የኔ ባለቤት ያው ታውቂዋለሽ ትንሽ ጭንቅላቱ ችላ ስለሚል ብዙም ስለሚያስታውስ እኔ ላስታውስሽ ብዬ ነው። ጋሽ ሙስጠፌንም ንገሪልኝ መጥቶ በሬውን እንዲያርድልኝ እንዲያስተናግድልኝ አደራሽን። አዎ እንጀራው አንቺ ቤት እንደሚቀመጠው እንዳይነካካብኝ ያው ነግሬሻለሁ። ሳህኑንም ጭልፋውንም ሁሉንም ታንቺ ቤት ወስዳለሁ ብያለሁ። እና አደራሽን ያው ድል ያለ ሰርግ ነው ስልሽ እንዴ ባለፈው የሰጠሽኝ እንቁላል 20 እንቁላል አስቀምጬዋለሁ እናቴ እንዴ እና ልሻለሁ። ያው የአሁኑ ልጆች እንዳይበላሹ ብዬ ያው ቶሎ ደፋ ደፋ አድርጌ ልጄ ልሸኝ ነው። እና መማ ከደጃ ያው ሁሉንም ታውቂያለሽ አንቺ የቤቴንም ምንም ችግር የለውም። አዎ። እና ሁሉም እንዳይቀሩ አደራ አደራ፣ ምንም እንዳታስቢ እርገጫቸው። በደንብ አድርገን ሰርጉን ድል አድርገን እንሸኘዋለን። ሁሉ ነገር እኔ ቤት ዝግጁ ነው። ምንም ችግር የለውም እንዳታስቢ፣ ምንም ሀሳብ አይግባሽ። ሳህኑም ቤቱም ሁሉም ዝግጁ ነው። ሰላም ዋይልኝ።
አንድ ጊዜ እንዳታሳልፉት። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አንድ ነገር ልንገራችሁ። የሃይማኖት ግጭት፣ የሃይማኖት ጸብ ማንም የማያበርደው የእርስ በርስ ጦርነት የሚያካፍት ነገር ነው። የብሔርን ግጭት በብሔር ይመከታል። የሀገር ግጭት ወይም የደንበር ግጭት በሀገር ይመከታል። የእምነት ግጭት ግን በምንም ነገር አይመከትም። ስለዚህ እኔ እስልምና ሃይማኖቴን ሳከብር የሌሎችንም እምነት አክብሬ ነው። አንዳንድ ጋጠወጥ የሆኑ ሰዎች በሚናገሩት ቆሻሻ ንግግር እስልምና ሃይማኖት ሊወከል አይችልም። ወይንም አንዳንድ ቆሻሻ የሆኑ ሰዎች እስልምናን ቢሳደቡ እነዛ ሰዎች ክርስትናን ይወክላሉ ብዬ አላስብም። ስለዚህ ረሱላችን ለእኛ ደግሞ በጣም የምንወዳቸው፣ ፊዳ የምንሆንላቸው፣ የምናከብራቸው ከአላህ የተላኩ ትልቅ ነብይ ናቸው። ይህንን እኛ ሙስሊሞች እስካመንበት ድረስ ለሌሎች ሰዎች የሚጎዳ አንድም ነገር የለም። ስለዚህ የኔን እምነት ማክበር ለእናንተ አይጎዳም። ስለዚህ ረሱላችንን መሳደብ ለእናንተ የሚያስገኘው ጥቅም ምንድን ነው? ረሱላችንን መሳደብ የሌላ ሃይማኖት ተከታዮችስ ስደቡ ይላል? መከባበር የሚባል ነገር እኮ አለ። ሁላችሁም እኔ ክርስትናንም ሃይማኖት ፕሮቴስታንትንም ማንኛውንም እምነት አከብራለሁኝ። ለምን? የእኔ እምነት እንድነካብኝ ስለማልፈልግ ማንኛውንም እምነት አከብራለሁ። ከሁሉም እምነት ውስጥ ደግሞ ተወልጃለሁኝ። ስለዚህ ኦርቶዶክስ የሆናችሁ ሰዎች የኦርቶዶክስ እምነት የሌላን እምነት አንቋሹ እንደማይል ካወቃችሁ ይህችን ልጅ አሳልፋችሁ ለሕግ መስጠት ግድ ነው። መተባበር ግድ ነው። ከዚህ በፊት ደሴ ውስጥ ቤተ ክርስቲያንን መስጊድ እናደርጋለን ያሉት ሰዎች እኮ ታስረዋል አይደለ? ሁለቱ፣ አንዱ ነው የቀረው። ዋናው የተናገረው ታስሯል። ስለዚህ ይችንም ልጅ አሳልፋችሁ መስጠት ግድ ነው። ሕግ እዛው የራሱን ፍርድ ይፈርድባታል። እንደ ቀላል አትመልከቱት። ፊዳከ አቢ ወኡሚ ያ ረሱሉላህ።
ትረባለች፣ እስልምናን ተሳደባች ብላችሁ የሁሉ ውረጅብኝ ምንድን ነው? ሲጀመር ልጅቷ ብትሰቅሏትም ብትገሏትም ምንም ብታረጓትም ማናችንም የእሷ ጠበቃ መሆን አንችልም። ምክንያቱም ማን አባቱ አፍሽን ክፈችልኝ ብሏታል። እዚህ ሀገር የመጣችው እኮ ሰርታ ልትለወጥ እንጂ ሃይማኖት ከሃይማኖት ልታወዳደር ወይንም ደግሞ የሰው ሃይማኖት ልታንቋሽ አይደለም። ስለዚህ ማናችሁም የእሷ ጠበቃ መሆን አትችሉም። የፈለጉትን ነገር ማድረግ ይችላሉ። አንተ ደግሞ የሆንክ እንጀራ ቀርቦ ወጥ የለም ፊት። ለነገሩ እኔ በሱ አልፈርድም፣ እኔ በእናንተ ነው የምፈርደው። ለዚህ ሰውዬ መልስ የምትሰጡ ሰዎች፣ ይሄ ሰውዬ እኮ ማለት በራሱ ተስፋ የቆረጠ ከውሻ ኑሮ በታች የሚኖር ሰውዬ ነው። ለኢትዮጵያ
በዓለም ላይ ለሰላም ከተላኩት ነቢይ አይበልጥም። አሁንም በድጋሚ ልደግምልህ የምፈልገው ነገር ዮኒ ማኛ እንዲያከብረኝ ብዬ፣ ዮኒ ማኛ እንዲወደኝ ብዬ፣ ዮኒ ማኛ እንዲጠላኝ ብዬ ከሀሳቤ ወለም የምል ሰው አይደለሁም። እኔና እናንተ social media ላይ ነው የምንተዋወቀው። እኔም ለአንተ ትልቅ ክብር አለኝ። በብዙ በእርዳታ በኩል ላይ ብዙ ነገሮች ላይ ተገናኝተናል። በስልክም እስከ መደዋወል ድረስ ስልክ ተለዋውጠናል። በሀሳብ ደረጃ የምታግዘኝ የምንተጋገዝ ካለ ብለናል። እንደ ኢትዮጵያውያኖች እምነት ደረጃ ላይ ግን እኔ እናንተ ሰማይና ምድር የተለያየች ነው። አንተ እምነት ውስጥ ያለውን ነገር እኔ እንድናገርልህ አትጠብቅ። እኔ እምነት ውስጥ ያለውን ነገር ደግሞ አንተ እንድትናገርልኝ ፈጽሞ ጠብቄም አላውቅም። እኔና እናንተ ቢያንስ በእምነት ደረጃ መዋደድ እንኳ ባንችል የሚያስፈልገን መከባበር ነው። አሁንም ቢሆን ልጆቼም መዋደድ የሚባለው ነገር ባይኖር እንኳ መከባበር ያስፈልጋል እንደ ኢትዮጵያኖች። አሁንም ቢሆን ለማስታወስ ያክል የእምነቱ አካሄድ ምን ይመስላል የሚለው ምናልባት እሱ አስተምሮቱ ለአንተ ላይ ጠቅም ይችላል። ልጆቼም እናትና አባቴም የምወዳቸው ሚስቴም በዚህ ምድር ላይ ያለው ነገሮች፣ sorry አስደውሎብኝ guys ማስተጋባት ጀምሯል።
Okay፣ እንደገና መልሼ ላስገባ guys እና ዶን
ወይም ደግሞ እናንተ እንደምትሉት ወጥታ ይቅርታ ትጠይቅ እንደምትሉት፣ لا والله العظيم የጌታዬን አንድነት በመመስከሬ I'm so proud። الحمد لله رب العالمين። የኔ ጌታ ምስጋና ይገባው፣ ጥራት ይገባው ለጌታዬ سبحانه وتعالى ለማምነው፣ ወደዳችሁም ጠላችሁም ይህንን ነው ማምነው እኔ። አላህ ነው የበላይ سبحانه وتعالى። አዳኝ አላህ ነው፣ ገዳይ አላህ ነው፣ ቀስቃሽ አላህ ነው፣ ያልነበርነውን የፈጠረን አላህ ነው سبحانه وتعالى። ሞት የማይጠጋው ነው የኔ ጌታ። ይሄንን ነው ማምነው። ይሄንን ነው ቤት የማስተምረው። ይሄን እያስተማርኩኝ ስለ ኢየሱስ power ስናገር በአላህ እዝነት سبحانه وتعالى ብዬ ነው የምመልሰው።
አንቺ ኢምሳም ሰባት ጊዜ ውዱእ ማድረግ አለብሽ፣ ስለ ነቢይና ሙሐመድ ስም ለማንሳት ራሱ ማለት ነው። አንቺ እኔ ያለሁበት ቦታ ብትኖሪ ወላሂ ቢላሂ አልዓዚም አትቆይም ነበር። ወሰክ ስለ እነሱ ትናገራለሽ እንደ ራስሽን እጠቢ መጀመሪያ።
ሙስሊም ሀገር ላይ ቁጭ ብለሽ ሙስሊምን መናገር አትችይም፣ አትችይም። በቃ ሙስሊም ሀገር ላይ ቁጭ ብለሽ ቁርአን ልቅደድ ማለት አትችይም። ይሄ ሀቅ ነው። ዋጡት እየመረራችሁ አትችሉም። በቃ ይሄ በሼሪያ የሚተዳደር ሀገር ነው። ይሄን ሁሉን ሁሌ የምነግራችኋለሁ። ከዛ ውጭ ግን ሃይማኖቴን የሚያንቋሽሽ ሙስሊም ቢመጣ ዝም አልለው። ሃይማኖት ልንገራችሁ፣ እኔ ኦርቶዶክስ ክርስቲያን ነኝ። ሙስሊም ያለው ሰው እኔም ሰው ነኝ። ገብቶሻል? ማንም ከማንም አይበልጥ። ማንም ጻድቅ የለም እዚህ ምድር ላይ፣ ከትንሽ ከትልቅ ሁሉም ኃጢአተኛ ነው ከአንድ አምላክ ውጭ። ውጭ እኔ ለማንም አልተደረብኩም። አሁንም እውነት ነው የምናገረው።
ስትሄድ፣ ሰው ለማስገደል ስትሄድ እንደሚገሉ ታውቃለህ አረቦቹ፣ እንደሚያርዱ ታውቃለህ አረቦቹ። ያንን ስለምታውቅ ለማሳረድ you can wait። ጭራሽ ልጄን፣ እናቴን፣ ወንድሜን ነብዩ ሰለላሁ ዐለይሂ ወሰለምን የተናገረ ግን እናንተ ወጥታችሁ መላእክት አያድኑም፣ ስለ አድኖ አያድንም ምናምን እያላችሁ እናንተ ትቀባጠራላችሁ። መብት አላችሁ። ቆዳ የእናንተ ሲሆን ችግር የለውም። እናንተ እንደፈለጋችሁ ልትሉ ስትሉ ችግር ማን ነው የሚያርደኝ? እኔ ዝምባ ሙላ ማንን? እኔን? እኔ ማኛውን ወገኛ ናቸው፣ ወገኛ ናቸው። ወሪያ ወገኛ ናቸው። በጣም ነው የምታሳፍሩት። በእውነት ነው የምለው። አንተ ሰው ለማስገደል እንደዚህ የሰራው ስራ እግዚአብሔር አምላክ ፍርዱን በአንተ ቤት ያሳየ፣ በአንተ ቤት ያሳየ፣ በአንተ ቤት ያሳየ። ስለተናገረች ስለተሳደበች እና ምን ሊሆን ነው? ምን ሊሆን? ክርስቶስ ሁሌ ይሰደባል። ምን ሆነ? እንግደል ብለን እናውቃለን? ክርስቶስ ይሞለጫል። በየቀኑ ታሾፉበት አላችሁ። ይናገራል። ለምን? ራሱ አምላክ ስለሆነ መልስ አለው። እንዳንተ አባባል ከሆነ ነብዩ መሐመድ ምንም መልስ የለውም እያልከኝ ነው። አንተ ነህ የምታግዘው ማለት ነው። ለነብዩ መሐመድ አጋዡ አንተ ነህ። እሱ ምንም ማድረግ አይችልም እያልከኝ ነው። አንተ በምትለው ነው፣ እስልምና በሚለው አይደለም። አንተ በምትለው ከሆነ እኔ ሞትለታለሁ፣ ልጆቼ ይሞታሉ፣ እሱ ከሚሰደብ ነው የምትለኝ። ኮረንቲን ያዝ ዱቄታ ኮረንታነቅ። እስቲ ምን አባት አመጣለህ? ምን አባት አመጣለህ? ታነቅ እስኪ። ስለዚህ የሰው ልጆችን ለማሳረድ የሚመጡ ሰዎችን ዝም አልልም። አሳይ አንድም ቀን በክፉ አንስቼሽ አላውቅም። ስተተኛ ነሽ። በአሁኑ ግን ተሳስተሻል። ቃላት ለማሳመር ምናምን አትምጪ። ለአንቺ ስለ አድኖ አያድንም፣ ለእኛ ነብዩ መሐመድም አላህም አያድንም። በዚህ ነው የምንስማማው። ተግባባ? አዎ፣ ለተዋህዶ ስለ አድኖ እምነታቸው ነው፣ እምነታችን ነው፣ ሁሉ ነገር እምነት ነው። በዚህ በኩል ደግሞ ለእናንተ እምነት ነው። ተከባብሮ በስነ ስርዓቱ መቀመጥ የአባት ነው፣ የእናት ነው። የእናንተ ሲሆን እንደፈለግኩ ዘረጥጣለሁ፣ የእኛ ሲሆን አይነካም። ለምን አትዘቀዘቁ? ለዛ የሚባል ነገር የለም። ስታከብር ትከበራለህ፣ ካልተከበርክ ደግሞ እንመጣለን። በመጣችሁት መጠን እንመጣለን። ስለዚህ ቢቆም ነው የሚሻለው፣ ቢቆም ይሻላል። የተዋህዶ ልጆችን ማስፈራራት አትችሉም። እናንተው ጀምራችሁ እናንተው ቆስቁሳችሁ መልሳችሁ ደግሞ በማስፈራራት በመግደል ምናምን የምትሏትን ነገር እኛ ጋር ነው። ና እስቲ ግደለኝ፣ ና ና እስቲ ሙስሊም ዘመድ አለ አይደል አሜሪካ፣ ና እስቲ አስገድለኝ፣ ና ላድንቅ፣ እስቲ ላድንቅ፣ ላድንቅ፣ ና እስቲ እዚህ የሚሻለው ፍቅር ነው፣ ፍቅር ነው። በማስፈራራት የሚመጣ አንዳችም ነገር የለም። ታጠናክረናለህ፣ ብረት ታደርገናለህ። በማስፈራራት አቡ ገለመሬ የምትባለው አቡ ቆለጥ የምትባለው በማስፈራራት መጣለው ሴት ልጆችን እያልክ ስትመጣ እኛ እንመጣለን። ወንድሞች አሏት። ተሳስታለች። አዎ ስህተት ያደረገችው መሳደቧ ትክክል ስህተት ነው፣ ስህተት ነው።
አንቺ ዜሮኛ ክፍል
ማን ነው የምትባለው? አሳየ የምትባለውን ተሳድባለች።
ያነበበ ሰው እንደዚህ
ተሳድባለች። በዚህ አውጡም በዚህ አውርዱ መባል አልነበረበትም።
እምነቱን የሚያውቅ ሰው ስለ እምነቱን የሚወድ እምነቱን ጠንቅቆ የሚያውቅ ሰው ጭራሽ የሰው እምነት ገብቶ አያተራምስም።
ኦርቶዶክሶች የሚያምኑበት ነው። እኔ ሙስሊም ነኝ፣ ይሄ ነገር እኔን አይመለከተኝም ብላ ማለፍ ትችል ነበር። ያዙ ልቀቁኝ መባል አያስፈልግም።
ለምን? የራሱን የሚወድ የሰውን ስለሚወድ ማለት ነው።
ትችል ነበር። ነገር ስለፈለገች ነገር ፍለጋ
የራሱን የማይወድና የራሱን የማያከብር የሰው የማይወድም የሰው የማያከብርም።
በመጥፎ አንድ ቀን የተዋህዶ ልጅ ስሟን አንስቶ አያውቅም።
እኛ ክርስቲያኖች ላይ አንደርስም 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 ደርሰንም አናውቅም።
አንድ ቀን
ማን ነው እስኪ በእኛ ተበድለናል፣ እኛ አሞናል፣ በደል አለብን ምናምን ምናምን። አረ ቢስሚላ፣ አረ በእናታችሁ እኛ ተከባብረን የኖርንን እንዴ! አንድ ቤት ውስጥ እኮ ሁለት ሃይማኖት የሚኖርበት ቤት ውስጥ ነው ያለ ነው። እኛ ቤት ሁለት ሃይማኖት ነው የሚከተሉት፣ ግን ተከባብረን ነው። የሰላት ሰዓት ሲደርስ ሰላታችንን እንሰግዳለን። ማንም ሰው አይጮህም፣ ማንም ሰው ምንም አይልም። ለምን? የሰላት ሰዓት ድረስ ስለደረሰ ማለት ነው። እነሱም ቤተ ክርስቲያን መሄድ ካለባቸው ሂደው ይመጣሉ። ሲመጡ ጠብቀናቸው ቁርሳችንን እንበላለን። እዚህ ደረጃ ላይ ነው ያለው። በሃይማኖት የተነሳ ጸብ ጭራሽ አይበርድም ማለት ነው። ስለዚህ አንቺ ልቅላቂ የሆንሽ ሴትዮ አንቺ አሮጊት አድበሽ ተቀመጭ፣ አድበሽ ተቀመጭ። ብዙ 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 ፍቅር የሆኑ ክርስቲያን እህት ወንድሞች አሉ። ስለዚህ እነሱ ጋር በፍቅር ተከባብረን እንኑር ማለት ነው። ተከባብረን እንኑርበት። አንቺ እምነትሽን ብታቂና ስለ እምነቱ ቢገባሽ እስኪ የጠየቀሽ መልሽ። ወራዳ ቂል፣ እስኪ የጠየቀሽ መልሽ። መጀመሪያ እስኪ የጠየቀሽ መልሽ። ወገቤን አልሽ እኮ ሙስሊም አይደለም ወይም ደግሞ ከ Bible አንስቶ አይደለም የጠየቀሽ፣ እዛው የምታውቂው እዛው የራስሽ ሃይማኖት እምነት ተከታይ የሆነውን የጠየቀሽ። እስኪ የተጠየቅሽውን እምነት እንኳን መልሽ መጀመሪያ። እንደ ነጃት ትወረወሪያታለሽ። እንደዛ ከመሆኑ በፊት ግን ስነ ስርዓትሽን ብትይዥ ይሻልሻል። ማንም በእምነት ከተነሳ ማንኛችንም ከማንኛችንም አንበልጥም። ሁላችንም እኩል ነን። ማንም ደግሞ በእምነቱ ከተነሳበት የሚመለስ ሰው የለም። እኛ በፍቅር ተከባብረን የኖርን ሰዎች ነን። ስለዚህ አሁን ዛሬ ትናንትና ፌስታልሽን ጥለሽ አሁን ደግሞ ያመጣሽበት ንካክሽን እንኳን ሳታራግፊ ሌላ ነገር ትዘባርቂያለሽ። በግ።
ኢትዮጵያ ብትሆን እቺ ረሱላችን ሰለላሁ ዐለይሂ ወሰለም የተሳደበችዋ ልጅ ተጠያቂ።
ቪዲዮዋን ማግኘት ስላልቻልኩ ነው ቪዲዮሽን የተጠቀምኩት። ራሃ ከይቅርታ ጋር። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ? አረብ ሀገር ስለሆነ ነው እንጂ ኢትዮጵያ ቢሆን አትጠየቅም ምናምን ላልሽው ልጅ፣ ለአንቺም ለመሳዮችሽም ስሙልኝ፣ ስሙኝ ሁላችሁ። እኛ ስደት እስካለን ድረስ፣ አረብ ሀገር እስካለን ድረስ ማድረግ የምንችለው እምነታችን ሲነካ ማስያዝ ወይ ማስጠየቅ ስለሆነ ነው እንጂ አንቺ ወይ አንተ የሰውን እምነት እንደዚህ የደፈርሽ ልጅ ኢትዮጵያዊ ሆነሽ ተወልደሽ ያለሽ ኢትዮጵያ ቢሆን ኖሮ፣ እኔም ሆንኩ እንደኔ አይነት ከአንቺ አጠገብ ኢትዮጵያ ቢሆን ኖሮ እርምጃችን ማስያዝ ወይ ማስጠየቅ ሳይሆን መግደል ወይ ከመግደል በላይ የሆነ እርምጃ መጠቀም ነው የሚሆነው። እውነቴን ነው የምነግራችሁ እምነት።
የጠላ ጣሳ መሰልሽ ሴትዮ ማለት ነው። አንቺ ገጣጣ ፍሬዲሽ የቆመ ነኝ ልንገርሽማ፣ ካነሳሽው አይቀር ማለት ነው። እስልምና አራጅ ነው ፈላጭ ነው ላልሽው ማለት ነው። በአላህና በዲነል እስላም በነቢያችን ሰለላሁ ዐለይሂ ወሰለም ከመጣሽ ወላሂ ብላሂ ደስ እያለኝ እየሳኩ እየተደሰትኩ አንገትሽን በሰይፍ እንደዚህ ወላሂ ለሁለት ነው የምካፍልሽ ማለት ነው። ለዛውም በሀዘን እኮ አይደለም፣ እየሳኩ ውስጤ ደስታ እየተሰማኝ። ሙስሊሞች ደግሞ አላሁ አክበር ካሉ አንዴ መመለሳቸው፣ አላሁ አክበር ካሉ መመለሻቸው ከባድ ነው። ወላሂ ስለ ሙስሊም ካነሳሽው አይቀር ማለት ነው። ደግሞ ሙስሊም መጽሐፋቸው ራሱ የተወዛገበ ነው ምናምን አልሽው፣ የአንቺን ብልት አረግሽው እንዲህ ማንም ገብቶ የሚወጣበት ማንም አፉ የሚከፍትበት ይህ አረቄ ጠጥተሽ ጠጥተሽ አረቄ አንቆርቁረሽ አንቆርቁረሽ ደግሞ እዚህ እየመጣሽ የእኛን መጽሐፍ ለማንበብ ሽንት።